የአዲስ አበባ ከተማ አስተዳደር በ2017 የስራ አፈጻጸም ግምገማና የ2018 እቅድ ላይ ሲያከናውን የቆየውን ውይይት አጠናቋል። በማጠናቀቂያ መርሃ ግብሩ ላይ በበጀት ዓመቱ የላቀ አፈጻጸም ላስመዘገቡ ተቋማት እውቅናና ሽልማት ተሰጥቷቸዋል። ከንቲባ አዳነች አቤቤ በዚህ መድረክ ላይ ከተማችንን የምንገነባው እኛው ነን፣ ለዚህም ሙሉ ጊዜያችሁን ለስራ በመስጠት ጥሩ ውጤት ያስመዘገባችሁ ምስጋና ይገባችኋል ብለዋል።
እስከ ሰራን ድረስ ለውጥ እናመጣለን። ሂደት ቢሆንም ደግሞ እናፋጥነዋለን። ስለዚህ የደከማችሁ፣ የሰራችሁ፣ እንቅልፍ ያጣችሁ፣ ቢሮ በማምሸት አንዳንዶችም እስከ ማደር ድረስ ይሄ እውነት ነው የደረሳችሁ፣ ካቀድነው በላይ ያሳካችሁ፣ እንደገና ደግሜ በህዝቡም ስም በከተማ አስተዳደራችንም ስም አጠቃላይ በራሴም እና በአመራሩ ስም ላመሰግናችሁ እወዳለሁ።
በከተማ አስተዳደሩ ከሴክተር መስሪያ ቤቶች የዲዛይንና ግንባታ ቢሮ በአፈጻጸም አንደኛ፣ ሰላምና ጸጥታ ሁለተኛ፣ የፋይናንስ ቢሮ ሶስተኛና ሌሎችም ከፍተኛ አፈጻጸም ያመጡ ተቋማት የተሽከርካሪና የምስክር ወረቀት ተሸልመዋል።
በበጀት ዓመቱ የጨረስናቸውን ፕሮጀክቶች የጨረስንበትን ፍጥነት፣ የአሰራር ጥራት፣ የበጀት ቁጠባ በጣም እውቅና ልንሰጠው የሚገባ ጉዳይ ስለሆነ ዲዛይንና ግንባታ ቢሮን በጣም እናመሰግናለን። የከተማችን ሰላም ቀጣይነት፣ ህዝቡን ማሳተፍ፣ ከህዝብ ጋር መስራት፣ በብዙ ፈተናዎች ውስጥ የከተማችን ሰላምን፣ ጸጥታን በተፈለገው ደረጃ sustainable ማድረግና ቀጣይ ማድረግ የሰላምና ጸጥታ ቢሮና ተጠሪ ተቋማትንም እናመሰግናለን።
ከክፍለ ከተሞች ደግሞ የቦሌ ክፍለ ከተማ አንደኛ፣ የአቃቂ ቃሊቲ ክፍለ ከተማ ሁለተኛ፣ የለሚ ኩራ ክፍለ ከተማ ሁለተኛና ሌሎች ከፍተኛ ውጤት ያመጡ ክፍለ ከተሞች ተሸልመዋል። የደንብ ማስከበር ባለስልጣን፣ የውሃና ፍሳሽ ባለስልጣንና የመንገዶች ባለስልጣን ደግሞ ካቢኔ ካልሆኑ ተቋማት በቅደም ተከተላቸው ከ1 እስከ 3 የላቀ ውጤት በማምጣት ተሸላሚ ሆነዋል። እውቅናና ሽልማቱ መሰጠቱ እንዳስደሰታቸውና ለቀጣይም ለበለጠ ስራ እንደሚያነሳሳቸው ተሸላሚዎቹ ገልጸዋል።
ያገኘነው ሽልማት ለወደፊቱ ትልቅ ስንቅ ሆኖ ከዚህ የበለጠ ደግሞ የሕዝባችን ጥያቄ የምንመልስበት፣ በርካታ የመልካም አስተዳደር ስራዎችን የምንሰራበትና በርካታ ልማቶችን የምንሰራበት አመት ይሆናል 2018 ማለት ነው።
ለውጤት ካበቁን ዋና ነገሮች የምላቸው ሰራተኛውና አመራሩ በጥሩ team spirit ተዋህዶ መስራቱ አንዱ ነው።
በቀጣይ በ2018 በጀት ዓመትም ተቋማት የበለጠ የተገልጋይ እርካታን ለማረጋገጥና የተሻለ አፈጻጸምን ለማስመዝገብ ሊሰሩ እንደሚገባ ከንቲባ አዳነች አቤቤ አሳስበዋል።
የበለጠ ለመስራት፣ የበለጠ ውጤታማ ለመሆን የምታቅዱበት ስለሆነ አደራ ለተሻለ ውጤት 2018 ይህንን እውቅና መነሻ አድርጋችሁ ሌሎቻችሁ በቁጭት አንደኛና ሁለተኛ ደረጃ ውስጥ እስከ ከፍተኛ እስካልነው ድረስ የወጣችሁ ደግሞ ውጤታችሁን እጥፍ ለማድረግ የምትታጠቁበት ነው።